ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ውድ የሣድስ ቤተሰቦቻችን፣ እንደምን ቆያችሁ? ያላችሁት የሣድስ የሬዲዮ ሁለተኛው የዩቲዩብ ቻናላችን ላይ ነው። ሣድስ እንግዲህ እንደሚታወቀው በጠቅላላ እውቀት፣ በስነ ምግባርና በትጋት ደግሞ መንፈሳዊነት ላይ የሚያተኩሩ የእውቀት ማዕዶችን ከመምህርና ጋዜጠኛ አብይ ይልማ ጋር እያዘጋጀ ወደ እናንተ እያደረሰ ይገኛል። ብዙዎቻችሁ ሀሳቦቻችሁን በ comment መስጫ ላይ እያስቀመጣችሁ አብራችሁን እንዴት እየተከታተላችሁን እንደሆነ፣ እንዲሁም ደግሞ በትምህርቶቹ ብዙ ለውጦችን ያገኛችሁ እንደሆነ፣ ዘመኑን እየዋጃችሁ እንደሆነ ሀሳባችሁን ትገልጹልናላችሁ። እኛም ደግሞ ከመምህርና ጋዜጠኛ አብይ ይልማ ጋር እያደግን ያለን አይደለ የሣድስ ልጆች ነን። ሀሳቦቻችንን ለመግለጽ በሣድስ የሬዲዮ ሰዓት ላይ የዩቲዩብ ቻናል ማለት ነው ተገናኝተናል ማለት ነው። መልካም ቆይታን እንደምታደርጉ እምነታችን ነው። እኔ ቤዛዊት መለሰ እባላለሁ።
እኔም ህሊና ይሽጥላ እባላለሁ። ሣድስ የሬዲዮ ፕሮግራም ዘውትር ማክሰኞ ከ8 ሰዓት እስከ 10 ሰዓት እና እንዲሁም ዘውትር አርብ ከ8 ሰዓት እስከ 10 ሰዓት በቀጥታ ከአሃዱ ሬዲዮ የሚተላለፍ በጣም እጅግ በጣም ቁም ነገርን የሚያስተምር፣ እጅግ በጣም የብዙ ወጣቶችን ሕይወት እየቀየረ ያለ፣ ከመምህርና ጋዜጠኛ አብይ ይልማ በጣም ትልቅ ስራ እየሰራ ያለበት ፕሮግራም ነው። በእውነት ለመናገር እዚህ ፕሮግራም ላይ አብሬ ለመስራት በመታደሜ በጣም እጅግ በጣም ደስተኛ ነኝ። ቤዝዬ።
ወይ በጣም አንዳንዴ የቤተሰቦች፣ በተለይ በሬዲዮ ፕሮግራሞቻችን ላይ ያሉ ቤተሰቦች ሲደውሉ ምን ያህል እድለኛ እንደሆንሽ ታውቂያለሽ ወይ ብለው ይነግሩኛል። እና እውነት ስሜቱ የሚሰማኝ ልክ እነሱ ሲነግሩ፣ ምክንያቱም አብይን አግኝተው ሀሳቡን አድምጠው በህይወታቸው ላይ ያሉ ክፍተቶችን ለመሙላትና ለማረም እሱን የሚፈልጉበትን ያህል ደግሞ እኛ ቀርበነው አብረነው ሆነን እውነትም ደግሞ ብዙ የህይወታችንን መንገድ እያረመ እያስተካከለልን ያለበት ነገር ነው። በምንም አይነት መንገድ ሳይሆን በእውቀት።
በትክክል እውቀት፣ በዚህ ምድር ላይ ከእውቀት በላይ ምንም ነገር የለም። በቅንነት የምታደርጊው ነገር፣ በእውቀት የምታደርጊው ነገር ሁልጊዜም ነገ የተሻለ ደረጃ ላይ አንድ step ከፍ እንድትይ ነው የሚያደርግሽ። አንድ መጽሐፍ ባነበብሽ ቁጥር የምታገኚው value፣ የምትጠቀሚው ጥቅም አለ። ነገ ደግሞ ሁለተኛ መጽሐፍ ስትደግሚበት ደግሞ የምታደርጊው ነገር አለ። ስለዚህ መምህር አብይ ይልማ ወጣቱን በዚህ መልኩ ነው እየቀረጸ ያለው።
በነገራችን ላይ ስለ መጽሐፍ አወራሽ አይደል? የመጀመሪያ መጽሐፍ ማንበብ የጀመርኩት ሣድስ ከገባ በኋላ ነው።
በእውነት?
በእውነት። ከዛ ፊት ያው ይሄ ከትምህርት ጋር የተያያዙ ነገሮችን በህይወትሽ ውስጥ፣ እሱንም በጣም ጎበዝ አንባቢ ሆኜ ሳይሆን
ያው ግዴታ ትምህርት ላይ ሲሆን ደግሞ ግዴታ ስለሚሆን ማውራት
ሞካክሬዋለሽ። ከዛ ውጭ ግን በስርዓት መጽሐፍቶችን ማንበብ የጀመርኩት ሣድስ ከገባ በኋላ ነው።
በጣም የሚገርም ነው።
ሳታነቢ አብረሽ ማውራት አትችይም።
አትችይም በፍጹም።
በቃ ከአብይ ጋር ሆነሽ አለማንበብ በጣም ከባድ ነው። ምክንያቱም እያንዳንዱ ነገር የሱ መረጃ ነው። ተራ ሀሳቦችን ማንሳት አትችይም። ስለዚህ መልካም ሀሳቦችን እያነሳ እየገነባሽ ከሆነ ከእሱ ጋር ቢያንስ እኩል ለማውራት ባንችል እንኳን ሀሳቦችን እንኳን ለመስጠት ወይ ደግሞ የሚያወራቸውን ነገሮች ለመቀበል እንድትችይ በራሱ ግዴታ
የግድ ማንበብ ይኖርብሻል። ከዚህ በፊት እኔ ሊንኪንግ ጃም ሻሸመኔ ፋና ላይ አለው ሌላ branch፣ የኛ branch ነው። እዛ ስሰራ ይህን ያህል ጎበዝ አይደለም። የሆነ ጊዜ ታነቢያለሽ፣ እንደ ማንኛውም ልቦለዶችን እንደ ማንኛውም ወጣት አነባለሁ። ነገር ግን ለፕሮግራሜ ስል የግዴታ ማንበብ ማወቅ አለብሽ። የአብይ ፕሮግራም አይተሽ ያው እየሰራሽበት ያለሽው ፕሮግራም ነው። ዝም ብለሽ የምታቀርቢው፣ ዝም ብለሽ ስቱዲዮ ገብተሽ የሆነ ነገር አውርተሽ የምትወጪበት ፕሮግራም አይደለም። የግድ ማወቅ ይጠበቅብሻል። የግድ ማንበብ ይጠበቅብሻል። በትክክል። እና ደስ ብሎኝ ነበረ ማለት ፕሮግራሜን ለማዘጋጀት ሳነብ የማንበብ ፍቅሩም እየመጣ መጣና ያሳድግሻል። ማንበብ እንደ ማንበብ ደስተኛ የሚያደርግሽ ነገር የለም፣ የሚያዝናናሽም ነገር የለም።
በጣም።
እና
በፊት ታስታውሽ ከሆነ ያው የልጅነት ጊዜ የእኛ ትውልድ የጠፋበት፣ እኔ ሁሌ የምለው የተሰረቀ እድሜ ዘመን እንዳለኝ አስባለሁ። እና ያ የተሰረቀ ዘመን እድሜ እንዲኖረን ደግሞ ያደረገው ወቅቱና ጊዜው አብዛኛውን ነገር በሚታዩ ነገሮች ላይ እንድታሳልፍ ያደርጋል።
በትክክል
ተወደደም ተጠላም የእኛ ትውልድ አሁንም እያየ ነው ያለው ውድቀቱ የመጀመሪያ ነገር ቁሳዊ መሆን ነው።
በትክክል።
ከእውቀት ይልቅ የሚታዩ ነገሮች፣ አንዳንዴ ሰዎች ለሰዎች የሚያሳዩትን ነገር ብቻ ስለሆነ በፍጹም አላስፈላጊ በሆኑ ነገሮች ላይ ለሚታዩ ቁሳዊ ነገሮች ራሳቸውን አውርደው ሲታይ በፍጹም እውቀትን ለማግኘት፣ መረጃን ለማግኘት አይደለም ጥረታችን። ለምን ለብሼ ልታይ፣ ምን አድርጌ ልታይ፣ የሆነ ነገር ይዤ ልታይ፣ እይታው ላይ ብቻ ነው ያለ ነው። አንዳንዴ አብይ ምን ይላል? ሰው እንዴት ስለሚነዳው መኪና እንኳን እውቀት አይኖረውም ይላል።
እውነት እኮ ነው። ውበቱን ብቻ ስለምናይ እኮ ነው። ከላይ ያለውን የላይኛውን part ብቻ ስለምናየው ውስጡ ያለውን ነገር በፍጹም መመርመርም አንፈልግም። አይተሽ አንብበሽ ከሆነ አንድ አባባል አለ፣ መጽሐፍን በሽፋኑ ሳይሆን ውስጡ መገምገም አይኖርብሽም። እና ማንንም ሰው በለበሰው ልብስ or ደግሞ ባደረገው ጫማ፣ በሚያደርገው የጸጉር style አይደለም ልንገምተው የሚገባውና ሁላችንም አሁን ላይ ያለነው ወጣቶች ትኩረታችንን more of ሊስብልን የሚችለው ወይም ደግሞ የሚስበን ቁሳዊ የሆነ ነገር ነው።
ወደሚያብለጨልጭ
ወደሚያብለጨልጭ እየሄድን ነው።
በጣም እሱ ነገር ደግሞ ወዴት ያደርጋል? ይሄ ሰው የሚባለው ማንነት እንድታጭ። ሰው መሆን ምንድን ነው? ስጋዊ የሆነ ነገራችን ብቻ፣ ይሄ አካላችን መመገብ፣ ማማር ያለው ነገር አይደለም ሰውነት። እሱ ከሆነ የሆነ ውስጥሽ እኮ የሚሰማ ስሜት አለ፣ ሙሉ አለመሆን ይሰማናል፣ ጎደሎነት ይሰማናል። ያንን ለመሸፈን እያንዳንዷን ነገር የምናደርጋት፣ እውነቱን ለመናገር ስጋ ላይ የሚደረጉት ነገሮች እያንዳንዳቸው የመንፈሳችንን ጉድለት ለመሸፈን ነው። ግን ጉድለታችንን ለሰዎች እንዳይታይ በሚታዩ ነገሮች ሸፍነናል። ውስጣችንን ጎዶላችንን ግን በፍጹም ልንሞላ አንችልም። እና በዚህ በቃ በዚህ ሰዓት ያጣነው በጣም ከፍተኛ ያጣነው ነገር መንፈሳዊነታችንን አጥተነዋል።
በትክክል።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ውስጤስ መንፈሴስ ምን ያህል ደስተኛ ነው፣ መንፈሳዊነቴ ምን ያህል እየተመገበ ነው የሚለው ነገር ላይ ትኩረት እያደረግን አይደለም። እንደውም ምንድነው out of nowhere እንነሳና በጣም stress ሊገለን እኔ የምምለው ነገር ነውና እየተጨነቅኩ ነው፣ ምን እያስጨነቀኝ እንደሆነ ራሱ በትክክል ማታቂበት ሁኔታ አለ። ለመንፈሳችን ምን እያደረግን ነው? ለስጋሽ ቁርስ፣ ምሳ፣ እራት እንደምትበዩ ለመንፈሳችን ምን እያደረግን ነው? መንፈሳችን እንዴት እያደረግን እየተንከባከብ ነው ያለ ነው? ውስጣችንን ደስተኛ መንፈሳችን ይሄ መንፈስ የሚባለው እንዳልሽው ደስተኛ ለማድረግ ምንድን ነው እያደረግን ያለ ነው የሚለውን ነገር።
ብዙ ጊዜ በጣም የሚገርመኝ ሰዎች ጨካኝ የሚሆኑት ሰው ራሳቸው ሟች እንደሆኑ ሲረሱ ነው ብዬ አምናለሁ። ገዳይ ሟች እንደሆነ አያውቅም። ሁሌ መግደል ማሸነፉን ብቻ ነው የሚያውቀው። እና ያን ማወቅ ያልቻልንበት ያው አሁንም ተወደደ ተጠላ ወደ መንፈሳዊ ማንነት ነው የምንሄደው። እና በአህዱ ሬዲዮ የሣድስ የሬዲዮ ፕሮግራም ላይ አንዴ በጣም ሁሌ ውስጤ ውስጥ የሚመላለስ ጥያቄን ለአብዬ ጠይቄው ነበር እና የሰጠኝ ምላሽ ዛሬ ድረስ ብዙ ህይወቴን እንዳስተካክል ያደረገኝ ነው። ለምን ሁሌ ጥያቄ ህይወትሽ ውስጥ ያለ ጥያቄ ብዙዎቻችን ሁሌ ለምን እያለን እንጠይቃለን። ቤተሰቦቻችንም እርግጠኛ ነኝ ብዙ ለምን የሚሏቸው ጥያቄዎች ለምን ብለን የጠየቅናቸው ጥያቄዎች ግን መልስ አግኝተው ተዳፍነው ነው የሚያውቁት።
ይኖራሉ። ልክ ነሽ። አያውቁም።
ጠይቀሽ አታውቂም?
ሁል ጊዜም ለስጋችን ነው የምንኖረው። ስጋችንን ማስደሰት፣ ስጋችን ላይ ነው ትኩረትን የምናደርገው። ምንድን ነው ቤተክርስቲያን ስትሄጂ ምን ያህል ሰላም የሚሰማሽ? ቤተክርስቲያን ሄደሽ ቁጭ ስትይ ለ10 ወይ ደግሞ ለ15 ደቂቃ ቤተክርስቲያን እንሄድና ቁጭ ስንል የሚሰጥሽ ሰላም አለ አይደለ? የዛኔ ጥያቄዎች ሁሉ የሚመለሱ ነው የሚመስለኝ። አንዳንድ ጊዜ ለምንድን ነው የማንገፋው? ቤተክርስቲያን ለመሄድ ለምንድን ነው ራሳችንን encourage የማናደርገው? ይሄ የመንፈሳችን ምግብ ነው። ቤተክርስቲያን መሄድ የመንፈሳችን ምግብ። ቤተክርስቲያን ባንሄድም ችግር የለውም፣ እግዚአብሔር ይረዳናል፣ እግዚአብሔር ይሰማናል የምንል ሰዎች አለን እና normal ነው። ሄደን መናገር ያለብንን ነገር ለእግዚአብሔር ተናግረሽ መመለስ፣ መንፈስሽን አስደስተሽ መንፈስሽን መግበሽ መምጣት ከባለቤቱ ጋር ከሚመለከተው ጋር ማለት ነው።
ከባለቤቱ ጋር
ነገ የተሻለ እንድንሆን ያደርገናል። እና እንዳልሽው ነው። ይሄ ሁላችንም ነው። ይሄ አሁን ያለው generation በአጠቃላይ ትኩረት መስጠት አንፈልግም፣ ይሄ መንፈሳዊ ለምንለው ነገር ማለት ነው።
በጣም ያሳዝናል። እሱን ያወቀ ሰው ደግሞ ሰው መሆን የሚባለው ነገር ያኔ ስለሆነ የሚመጣው በፍጹም ስጋችን ይዘን ሰው ነን ማለት አንችልም።
ማጉረምረምም ስለምንወድ እኮ ነው ቤዝዬ።
Complain በጣም።
All the time complain ነው። ለምን ተምረን ተመርቀን ጨረስን፣ ስራ አይኖረንም፣ ወይኔ እግዚአብሔር ስራ ስጠን፣ ማጉረምረም፣ complain ማድረግ። ልክ ስራውን ስታገኝ ደግሞ ውይ ስራው በጣም እየከበደኝ ነው፣ ስራው እየበዛብኝ ነው፣ ስራ ለምን ከዛ ደግሞ ደሞዝ ደግሞ አነሰ ትያለሽ። መጀመሪያ ላይ ስራ ለምን አልሰጠንም እያለ ነበር። ከዛ ስራውን ደግሞ ስናገኝ ደግሞ ስራው እየበዛብን ነው፣ ስራው እንዲህ እየሆነ ነው። ሁል ጊዜም complain አናጣም እና ባጉረመረምሽ ቁጥር ደግሞ በረከትሽም እየተነጠቀ በረከትሽ እየጠፋ ነው የሚሄደው። እና እኔ ትውልዳችን ላይ ራሱ ሁላችንም እንድንሰራ የምፈልገው ነገር ማጉረምረም ከምንለው part ብንወጣ፣ መልካም ነገሮችን ሰው የአፉን ፍሬ ይበላል አይደለም የሚባለው? መልካም ነገሮችን ማውራት ከማውራት ነው የሚጀምረው። እና ብዙ ጊዜ ትምህርት ቤት እያለንም እንግዲህ ይባላል law of attraction የሚባል ነገር አለ። መልካም ነገር ስታስቢ፣ መልካም ነገር ስትስይ ያ ነገር ይገጥምሻል። ማጉረምረም ከምንለው part ብንወጣ መንፈሳችንን የምናስደስት አይመስልሽም?
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ደስታ ግን እንዴት ታየዋለሽ?
ቅድም እንዳልሽ ነው ቤዝዬ፣ መንፈስሽ ደስተኛ ከሆነ ሁልጊዜም ደስተኛ ነሽ አይደለም? ውድ የሣድስ ቤተሰቦች፣ እንግዲህ እየተመለከታችሁ ያላችሁት ከሣድስ ሁለተኛ YouTube ቻናላችን እየተላለፈላችሁ ያለውን የኔና የቤዝዬን ፕሮግራም ነው።
ትውልዳችንን ለመግለጽ ያህል ማለት ያው አብዛኛው ይህ ትውልድ ነው አሁን ሀገርም ነገ የሚረከበው ይሄ ትውልድ ነው እና ነገ የመረከብ አቅም አለን ወይ ብለን ስንጠይቅ ብዙ ነገራችን የለም።
ትውልዳችንን
አጉረምራሚዎች ነን። ከዛ ውጭ እኔ ስሜት የሚባለውን ነገር አጥተናል ብዬ አምናለሁ። ሰው ከመሆን quality ወርደናል ብዬ አምናለሁ። ወደ ሰው ማንነት ለመመለስ በጣም ብዙ የሚቀሩ ነገሮች አሉ እና ራሳችንን ለማንኛውም ነገር ለማሳደግ አንዳንዴ መልካም ነገሮችንም ለመስማት ጆሮ እንስጥ። ከትናንሽ ነገሮች፣ ከሀሳቦች፣ ትናንሽ ሀሳቦች አሉ አይደለ? ከነዛ መራቅ፣ አንደበታችን መልካም ነገሮችን ማውጣት እንዲችሉ ማድረግ፣ ማንበብ፣ መመርመር። መምህርና ጋዜጠኛ ቢልማ ሁሌ እንደሚለው እዚህ ምድር ላይ ያሉ ነገሮችን እንዴት ሳላውቅ ሄዳለሁ? በቃ እውነቱ ነው። ያሉ ነገሮችን ሁሉ ማወቅ አለብን። እዚህ ጋር ያሉት መጽሐፍቶች በውስጣቸው ምን ይዘዋል አይደለ? አንድ ሰው መጽሐፍ ሲጽፍ በነገራችን ላይ አእምሮውን ነው እያስቀመጠ ያለው እና የሰውን አእምሮ በወረቀት ተሰንዶ ቀለል ብሎ እንደማግኘት ማለት ነው። እና እሱ 30 ዓመት 40 ዓመት ሙሉ በህይወት ተሞክሮ ውስጥ ያገኛቸውን ልፋቶች ለአንቺ ቀለል ብሎ በ200 እና በ300 ገጽ ይሰጥሻል። ምን ያህል መታደል ነው!
በጣም።
40 ዓመት መኖር አይጠበቅብንም።
እጅግ በጣም።
እንደነሱ መመርመር፣ ያሳለፉትን እንትን ይሄ ችግሮች ምናምን እንደገና መኖር አይጠበቅብንም። በመጽሐፍቶች እንደገና አዲስ ህይወት
አዲስ ህይወት ይኖርሻል። በዚህም እያወራሽ ነበር። በጣም ብዙ life experience ኦች ነበሩሽ ማለት like አንዳንድ ጊዜ ሊታለፉ የማይመስሉ ነገሮችን ታልፊያለሽ በማይታመን ሁኔታ።
በጣም በማይታመን
ያ ምንድነው የሚሆነው? በአምላክሽ ወር ደግሞ በፈጣሪሽ ጥበብ ነው፣ ሌላ በማንም አይደለም። እያወቅሽ ስትሄጂ even ያነጋገርሽ ለዛ ያነጋገርሽ ዘይቤ ራሱ እየተቀየረ ይሄዳል። ገብቶሻል? አንዳንድ ጊዜ ማለት ሁሉም ሰው አንባቢ የሆነ ሁሉ መልካም ነው፣ አንባቢ ያልሆነ ደግሞ መልካም አይደለም እያልኩኝ አይደለም። ግን more ደግሞ የተሻለ አስተሳሰብ ደረጃ ላይ እንደርሳለን። Optimist እንሆናለን። ትላንትና የሆነ ስብሰባ ላይ ነበርን እና optimist መሆን መልካምነት ነው። መልካሙን ነገር ማሰብ፣ ቀድሞ ያን ነገር የተሻለ ነው ብሎ ማሰብ ጥሩ ነገር ነው። ነገሮች አንዳንድ
የደስታ ጥግ እሱ ነው። ደስታ ምንድን ነው ያልኩሽ ለዛ
ያ ጥምም አድርጎ የሚወስድብሽ ሰው አለ። አንዳንድ ሰው በቃ የሆነ ነገር ስትዩ ራሱ በቃ negative ከሆነ side ብቻ የሚረዳሽ
አሁን ያንን እንኳን ቀለል አድርጌ ለማውራት አሁን ቤተሰቦቻችን እያዩ ነው እና ለምን ጥቁር cup ያዙ? Negative ነገር ለማውጣት የሚፈልግ ሰው እዚህ ጋር የምታነሺውን ሀሳብ ይቀርና እዚህ ጋር
እያደረግሽውን ነገር በትክክል
እዛ ድረስ ነው negative የሆኑ energy ዎችን ለመርጨት ምክንያት ብቻ ነው የምንፈልገው። የሚታዩ ነገሮችን ካጣ በዚህ ሁሉ በሚያበሩ ነገሮች ላይ ለምን ጥቁር ነጥብ ኖረች
እናያለን። አዎ አንዳንድ ጊዜ የሰዎችን ስህተት ነጭ ወረቀት ይዘሽ መልካም ነገሮች ሰዎች ያሉባቸው ያቺ ነጭ ወረቀት ላይ መሀሏ ላይ በጥቁር እስክሪብቶ dot ብታረጊ ቀድመን የምናየው dot ቷን ነው እንጂ ዙሪያ ያለ ነጩን ወረቀት አይደለም። እና ትውልዳችን ላይ ነው ይሄ የኛ ትውልድ ላይ ነው መስራት ያለብን። ትውልዳችን ነው እንደ አዲስ መፈጠር ያለበት። ስጋችን ላይ ብቻ አይደለም ትኩረት ማድረግ ያለብን፣ መንፈሳችን እንዴት እየሆነ ነው፣ ለመንፈሳችን ምንድን ነው እየመገብን ያለ ነው የሚለውን ነው ማወቅ ያለብን።
ማንንም መውቀስ አንፈልግም። ለዚህ ትውልድ የነበሩት ምናምን እያልን ወደኋላ ወደ ወቀሳ መሄድ አንፈልግም። ሰው እንደመሆናችን በማስተዋል ውስጥ ሆነን ራሳችንን ማረም ነበረብን። እሱንም ሳናደርግ ዛሬ ደርሰናል። ግን አሁንም ጊዜ አለ፣ አልረፈደብንም አይደለ? ስለዚህ ቤተሰቦቻችን ማለት የምንፈልገው ነገር ምንድን ነው? በተለይ ወጣት ለሆኑት በማንበብ ራስን እንደ አዲስ መፍጠር፣ ከምንም ነገር በላይ ደግሞ ወደ መንፈሳዊ ወደ ሆነ ህይወት ማደግ፣ እንዴት ሰላም እንዳለው፣ እንዴት ደስታ እንዳለው፣ ምድር የምትባለዋን ነገር ለኛ ስጦታ ናት እና ስጦታነቷን ለማወቅ ወደ መንፈሳዊ quality ማድረግ አለብሽ። በጣም የሚደንቅ ነው እና እያንዳንዱ ምድር ላይ ያሉ ነገሮች ሁሉ የተሰሩት ለኛ ናቸው። እንድናጣቸው እንድንጎመጃቸው አይደለም፣ እንድንጠቀማቸው አገልጋያችን እንዲሆኑ ነው እና ያ ነገር ልንረዳ ይገባል። የኛ ሆነው ሳንጠቀማቸው እንሄዳለን።
በትክክል።
ያን ነገር ለማድረግ ደግሞ ምንም ነገር በቃ አቅም የለንም። መንፈሳዊ ማንነታችን ማደግ አለበት። ስጋችን ያንን ለማድረግ አይችልም።
በትክክል።
ስለዚህ መንፈሳዊነትን ማሳደግ ያስፈልጋል። በዛ ውስጥ በጣም ብዙ ሰላም አለ፣ በጣም ብዙ ፍቅር አለ አይደለ? ፍቅርን የመሰለ ትልቅ ሽልማትና ውድ የሆነ ነገር የለም።
እና ዛሬ ላይ ያለንበትን ሁኔታ ማክበር፣ ትላንት የመጣሽበት የሆነ መንገድ ሊኖር ይችላል። Like ምንድን ነው እንዳልሽው ለስጋሽ የኖርንበት ስጋችንን ደስተኛ ለማድረግ የኖርንባቸው ጊዜያቶች ሊኖሩ ይችላሉ። ዛሬ ላይ ማነን? ብዙዎቻችን ትኩረት ማድረግ ያለብን ነገር ያን ይመስለኛል። አንድ ሰው በመንፈሳዊ ማለት እምነት ወይ ሃይማኖት ይቀይር ማለት አይደለም። ስለ ሃይማኖት እያወራን አይደለም። እንድታስተውሉልን የምንፈልገው ነገር መንፈሳችንን በምን እናሳድግ፣ የአሁን ትውልድ መንፈሳዊነቱ እንዴት ነው የሚለውን ነገር ላይ ትኩረት ማድረግ የምንፈልገው። ትላንት የነበረን ማንነት አለ። ትላንት እኔ ለምሳሌ ከዚህ ጥሩ ያልሆነ ቦታ ላይ ኖሬ ሊሆን ይችላል። አሁን ላይ ያለሁበት ሁኔታ ምንድን ነው? ያ ነገር ላይ ነው ትኩረት ልናደርግ የሚገባው። አይተሽ ከሆነ አሁን ያለው ትውልድ somebody ተቀይሮ ጥሩ ሆኖ ከመጣ እንዲህ እንዲህ ነበር ሂስ ለማውጣት ነው የምንቸኩለው። ሂሱን ትተን አሁን ያለበት ያ ሰው አሁን ያለበት ሁኔታ ምንድን ነው? ለዛ ነው በዛ ነው thankful መሆን ያለብን። Wow ጎበዝ፣ ጀግና፣ እዚህ ደረጃ ላይ ደርሽ እንደዚህ ሆንሽ፣ ምን appreciate ማድረግ አንከፍልበትም። ማድነቅ አይከፈልበትም። በነገራችን ላይ የሆነ ብር የምናወጣበት እኮ ነው የሚመስልሽ። በቃ ማድነቅ የሆነ ሰው በቃ ከዛ ከትላንት የተሻለ ማንነት ላይ ዛሬ ከተገኘ ጎበዝ፣ ጀግና፣ በጣም የተሻለ ቦታ ላይ ነው ያለሽው፣ ራስሽን እንደዚህ update አረግሽ፣ ራስን እንደዚህ update አረግ፣ የተሻለ ነገር ነው። ኮርቼብሻለሁ፣ ኮርቼብሃለሁ። ከአፋችን መልካም ነገር ለመውጣት የሆነ የሚያንቀጠቅጠን ሰዎች አለን እና እንትን አይደለም፣ በቃ ማንከፍልበት ነገር ነው።
ነፃ የሆነ ነገር፣
ነፃ የሆነ በቃ ውስጣችንን ደስተኛ የምናደርግበት ነገር። እኔ በቃ አምላኬን ሁል ጊዜ ማመስገን ከሆነ በቃ መንፈሴን እየመገብኩት ነው። ያ ነገር ላይ ለምን ትኩረት አናደርግም ነው።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ጠዋት ስንነሳ ጀምሮ ኡፍ ምን አይነት ቀን ነው ዛሬ ብለሽ ስትጀምሪ ቀኑን ሙሉ ኡፍ የሆነ ቀን ሆነሽ የምትይው እና ግን ጠዋት ስትነሺ ፊትሽን bright አድርገሽው ቤዝዬ እንዴት አደርሽ እንዴት አደርሽ ሁሉ ተባብለሽ ስትይ ቀንሽ bright ይሆናል። አንዴ በቃ እሰራዋለሁ ብለሽ ያሰብሻቸውን ነገሮች በጣም ሰላም በሆነ መንገድ ሰርተሽም ታልፊያለሽ። ቀንሽን እንደዛ ታሳምሪዋለሽ። ግን ጠዋት ስንጀምር ከማጉረምረም ወይ ደግሞ complain ከማድረግ ስንጀምር ደግሞ ሌላ ችግር ነው የሚሆነው። ጭራሽ ነገሮች ላይሳካ። ስለዚህ ራሳችን ነው የምንጎዳው።
ቀኔን እያበላሸሁ ያለሁት እኔ ነኝ። የራሴን ነገር ነው እያጣሁ ያለሁት። የቀኔን ነገር በቃ እያጣሁት ነው። በፍጹም energy አይኖረኝም። ምክንያቱም አብሬሽ እስካለሁ ድረስ ስላንቺ እያጉረመረምኩ ከሆነ ለመስራት ዝግጁ አልሆንም። ስለዚህ የራሴ ነገር ነው እያጣሁ ያለሁት፣ አሳልፌ እንደመስጠት ማለት ነው። በነገራችን ማጉረምረም ማለት በረከትን አሳልፎ እንደመስጠት ማለት ነው።
በትክክል።
አልፈልግም ብሎ እንደመገፍተር።
እንደ መገፍተር እውነትሽን ነው። ስለዚህ የቀናችንን ጅማሬዎች ሁልጊዜ መልካም በሆነ ንግግር፣ በጣም ደስ በሚል መንፈስ፣ መንፈሳችንን በመመገብ ብንጀምረው ቀናችን ይባረክልናል። እንሰራለን ብለን ያሰብናቸውን ነገሮች እየሰራን እናልፋለን ማለት ነው።
እውነት ነው። ቤተሰቦቻችንም ይሄን ሀሳባችን እንደሚጋሩ እናምናለን። መልካም አንደበቶችን እንናገር። በሰዎች ውስጥ የሚኖርሽ ከዛ በኋላ ኃይሉ በጣም ይለያል እና አንዳንዴ ዝማሬዎችን ስትሰሚ ውስጥሽ ላይ የሚሞላ የሆነ ከስጋሽ አልፈሽ ወደ ቅድም እንዳልሽው ቤተክርስቲያን 10 ደቂቃ ስትቀመጪ በፍጹም ውጪ ስትወጪ የሚሰማሽ ስሜት አይደለም ያለው። ይሄ ሙሉነት የሚሰማሽ ነገር አለ እና እሱን ኃይል ይዞ ለመቆየት ሁሌ ቤተክርስቲያን ውስጥ አንሆንም ማለት አንቆይም ማለት። ስለዚህ መልካም ነገሮችን እኔ ለአንቺ ለእኔ በምትሰጪኝ ሰዓት ላይ እዛም ምልአት ውስጥ መቆየት እንችላለን እና መልካም አንደበቶችን
ያድለን። የማያጉረመርም ልቡና፣ መልካም የሚያወጣ አፍ አይደለ ያድለን ነው የምንለው።
እውነት ነው። ከዛ ውጪ እንግዲህ ሣድስ አተኩሮ እውቀት ላይ ይሰራል። እውቀት ለስድስተኛው ስሜታችን ለማይታየው ለማይዳሰሰው ማለትም እሱ ነው። የእውቀት መዳረሻዋ በማይታየው አካላችን ስጋችን ላይ አይደለም፣ መንፈሳዊ ለሆነ ቦታችን ላይ ነው ሄዳ እውቀት አድራሻዋ እና ለሱ አድራሻዋ የሚሆኑ ደግሞ አንዳንዴ እውቀትንም ሁሉንም የተሰጠሽን አይደለም መርጦ ማስገባት ልክ ያስፈልጋል አይደለ? የትኛው መልካም ነው፣ የትኛው መልካም አይደለም። ያለዛ የሚሰጡን ያው ዓለም ሁለት አይደለች፣ መልካምና መጥፎ ነገር አለና ከመጥፎም ጎን እንዳንሆን ከዚህ ከምድራዊ በኋላ ላለው ህይወታችን ወደ ጨለማው እንዳንሄድ ሁሌም ብርሃናማው ወደ ሆነው መንገድ እንድንጓዝ ደግሞ እውቀታችንም ብርሃናማ ብርሃናማ የሆኑ ነገሮች ብቻ መሆን ደግሞ አለባቸው።
በትክክል።
እሱን እንመክራለን። መምህርና ጋዜጠኛ አብይ ይልማም እሱን አስመልክቶ በተለይ በመጨረሻው ዘመን ላይ እንደመሆናችን የመጨረሻውን ዘመን እንዴት መዋጀት አለብን እያለ አተኩሮ እየሰራ ይገኛል። በዛም ሀሳቦች ቤተሰቦቻችን ብዙ የተጠቀማችሁ እንደሆነ እናምናለን።
ከዛሬ በኋላ እኔና ቤዝዬ እየመጣን የተለያዩ ጉዳዮችን እያነሳን ቆይታ እናደርጋለን።
ጥሩ ጊዜ እንደምታሳልፉ፣ ይህን ነገር አስተካክሉ፣ በዚህ ላይ ደግሞ በርቱ፣ ጠንክሩ የምትሉን ደግሞ ሀሳቦች እኛን ይገነቡናል እና ሀሳቦቻችሁን እንጠብቃለን። ውድ ቤተሰቦቻችን ህሊናና ቤዛ አብረናችሁ ቆይታ አድርገናል። ስለ አብሮነታችሁ መልካም ማለት ውድ ጊዜያችሁን ስለሰጣችሁንም ማመስገን እንወዳለን። ተሰነባበትን። እውቀት ታላቋን ታከብራለች።
ሂሳልስ ሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።